ሰላም የተወደዳችሁና የተከበራችሁ የጦሳ ቲዩብ ቤተሰቦች፣ በዛሬው መሰናዶ ደግሞ አንድ ለየት ያለ የልጅነትና የገጠር ትዝታችሁን የሚያጭር ፕሮግራም ነው ወደ እናንተ የምናደርሰው። በዚህ አጋጣሚ እንግዲህ አሁን ጥቅምት ነው፣ የእሸት ወቅት ነው ወቅቱ። በዚህ ወቅት ከሚደርሱ እሸቶች ውስጥ አንዱ ደግሞ የአተር እሸት ነው። እንግዲህ ወደ ገልሻ ብቅ ብያለሁኝ። በዚህ አጋጣሚ እንግዲህ ዛሬ የአተር እሸት እንኩቶ አነኩተን ከመጀመሪያው ጀምሮ እስከ መጨረሻው ድረስ ሂደቱም እንደሚመስል አንኩተን እንበላለን ማለት ነው። እናንተም ከኛ ጋር ሆናችሁ እንግዲህ የልጅነት ትዝታችሁን ወደኋላ መለስ ብላችሁ እንድታስታውሱ እንጋብዛለን። ከዛ ባሻገር እናንተ አካባቢ በልጅነት ገጠር እያላችሁ ምንድን ነበር የሚነኮተው? ከእሸት ጋር ወይም ከእንኩቶ ጋር ያላችሁ ትዝታ ምን ይመስላል የሚለውን comment ላይ ጻፉልን። ቪዲዮ like አድርጋችሁ ጀምሩ። በዚህ አጋጣሚ የጦሳ ቲዩብ የገጠር ለዛ ሚዲያ 90,000 subscriber አልፈናል። በቅርብ ቀን 100,000 እንድንገባ የእናንተ ድጋፍ ያስፈልገናል። በተለያየ መንገድ የገጠሩ ማህበረሰብ አኗኗር፣ ባህል የሚያሳዩ የእናንተን የአገር ቤት ትዝታ የሚያጭሩ መሰናዶዎች እናዘጋጃለን። ወደ አተሩ ማሳ እንገባና አተር ቆርጠን፣ አተር ነቅለን ነው የሚባለው፣ በእርግጥ ቆርጠን አይባልም፣ እናነኩታለን ማለት ነው። አየም አለ እንግዲህ በጋራ እያወራን እየተጨዋወትን አተር እንበላለን። አብራችሁን ቆዩ። የአተር እሸት ማሳው እንግዲህ ይሄ ነው እንደምታዩት። ተመልካቾች እንግዲህ ያው እሸት ልንቆርጥ ነው። እንቁረጥና ደግሞ ከዛ ቀጥለን እናነኩታለን። አብራችሁን ቆዩ። ይሄ ራሱ እኮ ደረቅ ነው። አተር እንግዲህ በብዙ መንገድ ይበላል። ጥሬው ሊበላ ይችላል፣ እሸት ስለሆነ። ከዛ ውጭ ይቀቀላል፣ ይቆላል። ከዛ በመቀጠል ደግሞ እንኩቶ ይበላል። ድሮ ድሮ፣ ዛሬ ዛሬ ግን ያው እንኩቶ ቀርቷል። ያው የግድ እስኪበስልም መጠበቅ አይጠበቅባቸውም። አተር ሲበዛ ምንድን ነው የሚያደርገው የሚባለው? ሆድ ይተረትራል ነው። ባቄላ ፈስ ነው፣ ችግር የለም። ሆድ ይተረትራል እያሉ ያስፈራሩናል። ግን አይበቃንም እንግዲህ አየህ፣ አይበቃንም ወይ?
እንደሚበቃችሁ አድርጉት። እናንተ እንደሚበቃችሁ።
አየ እንግዲህ ንቀሉ ብሏል። ይበቃናል እንግዲህ ተመልካቾች። ወይ ላየሽ
ክብሪቱን
ኧረ ወካ ያመጣሁላት መሰለህ። እንግዲህ ተመልካቾች አተሩ ይኸው ተዘጋጅቷል፣ ተነቅሏል። እሳት እናያይዛለን እዚሁ ዱር እሳቱን አንድደን ከዛ ቀጥለን ደግሞ አተሩን እናነኩታለን ማለት ነው። እና ጨጎጎት ይዩት፣ ከእንትን ውስጥ ጭጎጎት ይባላል ይሄ።
ይለቃል እንትን ስላለ።
አይ ወንድሜ ሚጣ ኩቶ ልንበላ ነው። ና ቶሎ ሀቢብ ይዞ መጥቷል። ማገዶ እና ኑሮ አድርገው እዚህ። እሺ፣ እዚች ላይ እናርጋታ። አየዋ እንዴት ዋልክ?
ደህና ዋሉ።
ዘይራችሁ እስኪ እንዴት ውላችኋል?
ንቁ ውላችኋል። ደህና ዋላችሁ።
እህሳ ወይን ነው የምንገኘው አሁን?
ውላችሁ።
ማሳ ላይ ነው።
አሁን እኔ ማሳ ላይ ነው።
አተር እንኩቶ በልጅነት በልተህ ታውቃለህ?
እንዴታ፣ ያውም አገር ምድሩን እየሰረቅን ነበረ። አገር እየሮጥ
የሌላ ሰው እሸት እየሰረቃችሁ
እና ከብቶች ወዲህ መስለህ ይሁን።
የሌላ ሰው እሸት እየሰረቃችሁ ዛሬስ አሁን የሰው እሸት ብትሰርቅ እንዴት ነው ነገሩ?
አይ አሁንማ መያዝ አለች።
እና እንትን እንበለው።
ቆይ ልናያይዝ ነው።
አዎ እንግዲህ ተመልካቾቻችን እሳት ልናያይዘው እዚህ እናድርገው። እዚህ ነው መጀመሪያ እንጨቱ እንኩቶ ስታነኩቱ በዋናነት ይሄ ስለሆነ እየነደደ አተሩን የሚያያይዘው ድንጋይ እናርግበት አይደል? አይ
ና ድንጋይ አንጣ ማጋሽ ዝም ብለህ አድርገው።
ሜጣ በልተሽ ታውቂያለሽ? እንኩቶ ነው ስድቡን ነው የምታውቂው? ሀቢብስ
የራሱ የንኩቶ ይበላል።
እ
አንድ ቀን ብቻ ነው የበላሁት። እዛ እንትና ጋር ኧረ ነደደ በኋላ ልጆች ቢላት ቢበላ
አሁንማ
ወዲህ
አንተ ነደደ።
አየው ግን በለው ንፋስ ወደዛ
ወደ አንተ ነው ንፋሱ።
እንዴ ብትጣጣ መጣ አንተ ልጅ።
ለምኑ መንኮሻ እንካ።
ካሜራ።
ወዲያ አሁን እዛ ሰው ነው።
ኧረ ካሜራው።
ኧረ በለው።
እንደዚህ ይደረጋል አይደል? አይ
ጀማልችን ካሜራ አንሳት።
አንሳት አንሳት። አዎ ተመልካቾች እንግዲህ እንኩቶ እየበሰለ ነው። እንግዲህ በአየር ላይ አዎ ችግሩ ቅጠሏ ብቻ ነዳ ታልቃለች።
ትንሽ ናት።
የኛ ካሜራማን በላ ኖር ሚጣ ኧረ እሳት በላሽ ተይ። እንጨቱ ተያያዘ እኮ አሁን አሪፍ በአየር ላይ መሆን አለበት እሸቱ። ለዛ ነው። አገኘው። እንደሱ ጠጋ አድርገዋ ካሜራ ያዘ እሳቱ።
ይበቃል እየተባለ።
ለምን ይበቃል?
በቃ በቃ፣ ኧረ እዚህ ዳጭ ነው አኑር።
ብድግ አድርግ ተመሬት ተመሬት።
አዎ ገብቶኝ ስናንጠሸጥሸው ቆየ ነው። አይ ጭስጭስ አለ ችግሩ የከተማ ሰው።
ወይም
እሺ።
ወይም አይኑ
ይሄ እንጨቱ ራሱ ተተርኩሷል። ኧረ ተቃጠልክ አይደል? አሁን አገኘው በለው። የሚጣጣው ግን እሸቱ ነው ቅጠሉ ነው?
እየፈነዳ ነው።
ከላይ የሚነደው እሳት እንዳለ ሆኖ እዚህ ጋር የምታዩት ይሄው እሸቱ ተጠብሶ ይሄው እዚህ ጋር ይሄ ነው፣ ይሄ ይሄው ምርቱ ይሄ ነው እንግዲህ። ወጣ ይበቃል። አይ አያ።
ላይ አንዳንዱን አልበሰለም።
ኧረ በስሏል።
ያልተቃጠሉ
ተፈርክሷል።
ሚጣ ቁጭ በይ፣ ነይ በዚህ፣ ነይ በዚህ።
በቆሎ።
ኧረ
ወይ ወይ አይ።
የምርት ስብሰባ ነው። ወደዚህ እናድርገው።
ወይ አዲሱ በሉ መቼም ዛሬ ብሉ ብሎ ነው የነገው እንጂ።
የነገውን እንጂ ዛሬ የምግብ ቀን ነው። ይኸው ከዛ ሀቢብ እንትኑን አተሩን ፈልገው ነው፣ አተሮቹን ይዘው ነው ከወዲያ። ይዘውና ካሜራማን ቅረጽና ትንሽ ና።
እሺ እመጣለሁ።
አዎ ተመልካቾቻችን ከዛ እናሳያቸው ልቃምላቸው። አሁን እጅን ሳታጠብ እንደዚህ ነው ምናምን የሚል ፈተና አይጠፋም። ይህ ተፈጥሮ ነው፣ ንጹህ ነው ሁሉም ነገር። እንደውም ስልጣኔ ነው በሽታ ያመጣብና ኬሚካል የለውም። በማዳበሪያ ነው እንዴት ተዘራ? ይሄ ማዳበሪያ የለውም።
ኧረ የለውም። የለውም።
በጣም ጥሩ፣ ይሄ ጥሩ።
እንደ የእኔ መሪ ማዳበሪያ አይነካም፣ አትልከው። አይነካም።
ከዚህ በኋላ ማዳበሪያ
አይነካም። አይ ነው የለም ተብሎ ያባቀ
እንትንሳ ተፈጥሯዊ ማዳበሪያ እሱ እኮ ያስፈልጋል። ፍግ።
ጓሮ ያለ ቡና ይሄን በፍግ።
አሃ፣ ያ የጓሮ ጎመን በፍግ ነው።
በፍግ እኮ።
ስለዚህ ገብሱም እንትን የለውም ማለት ነው።
የለኝም። አሁን ምን አዲቡላ ሲዘራ ነው።
ማዳበሪያ ከዚህ በኋላ እንዳታመጣ።
እየሰራ ነው።
እነ ብርቱካን ሳይበሉ ቀሩ።
ጮማን በዛለች አልፈ
ጠጋ ብለህ ማለት ነው።
ውጅ ውጅ። እጅ ደግሞ ከው ያይላል ከላይ ነው የመታ።
አፌ አመድ አለ።
ምን አለ?
አመድ ባመድ ሆኗል።
አይ ንጹህ ነው።
ንጹህ ነው። አይ የከተማ ሰው ግን እኮ አይወድም ይሄን።
ኦያ።
እንዴት?
አጉል መታጠብ ዲያ ነው።
ምን እዚህ ቦታ ላይ አሁን ምንም ንጹህ ነው ሁሉም ነገር።
ታጥበንም አፈር ነው፣ የምንበላውም አፈር ነው፣ የምንለብሰውም አፈር ነው። ጦሃራ ማለት ሆድን ነው ማጥራት፣ ሌላ ነገር አይደለም።
ሆድን ማጥራት ጥሩ ነው። ያው ንጽህናም ሲባል ንጽህና የሚጠበቅባቸው አግባቦች አሉ።
አፈር ላይ ሆኖና አፈር እየበላ
አዎ፣ ምንም ነገር ሌላ ሸክ የለም።
አሁን እዚህ ምን አለው? ምን
ኧረ ልብስህን አቆሸሽከው።
ክብሪቱ ብቻ ነው ፋብሪካ የሰራው። የሚገርመው ነገር እናንተን ለማሳየት እና ፕሮግራም ለመስራት ትዝታችሁንም በዛው ለማስታወስ ብዬ ነበር። የምር እንኩቶ። አሁን ግን እኔ በራሴ በእንኩቶ ጣዕም በጣም ተመስጬ ቀረጻውን ረስቸው እየበላ እንኳን አነኩትን አይደል? አየህ።
እኔ እኮ ትናንት መጥቼ ምን ትናንት እኮ ያየሁት።
ለዚህ ለእንኩቶ ዓለም።
እኔ አይ እዛ ቀብሩ ያለው እንኩቶ እንኩቶ ይሆናል።
ታስቃሩ ጣለ እንግዲህ ይሄ ቅዝቃዜ እንኳን አይነካውም።
ምኑ?
አተሩ እንግዲህ ታበላቀ።
ኧረ ሞልቷል መለ
ይበላል፣ አያልቅም። ካሜራማን አያልቅም።
ችግር የለም።
በእርግጠኛም ለቀረጻ አይደለም እየበላን ያለ ነው፣ የምር ነው። እዛ አድርገው፣ እዛ አድርገውና ናፍረ ምን ምን ታነኩቱ ነበር በፊት? አተር ብቻ አይደለም የሚነኮተው። ምን ምን ታነኩቱ ነበር?
ገብስ።
ገብስ ይነኮታል
ያለ
ወላሂ በል።
12ቱን ነዶ አነኮትን ሁለቱን።
12 ነዶ ገብስ?
አዎ።
የት?
እዚህ ከዛ ላይ ትኩታ ሰርቀን።
ሰርቀን?
ግንቦቴ ነው።
ለምን ነው የምትሰርቁ ግን? ቆይ እናንተ የላችሁም?
ግንቦ ፍሬው ግንቦቴ ላይ ነው ጎራው። ያንን አነኮት።
እሱ ተወዲያ እኔ ተወዲህ እፍስንል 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 ቡጢ ቡጢ ያህል የለም እንዲያው ግመን ግመን ግመን።
ቡጢ ቡጢ ማለት የፍሬው የገብሱ ትላልቅ ነው።
ቡጢ ቡጢ ያህል ያንም በልተን በልተን
ገለጻ ትጠላላችሁ። ቡጢ ቡጢ
በልተን በልተን ያንን ጠላ ሀሪን ገዛን። በአንድ ሽልንግ አንድ ገንቦ ጠላ።
አሃ እሸታችሁን በላችሁና 12ቱን ነዶ ለሁለት ሙሉን ጨረሳችሁት።
እንኩቶ አህያ ሲበሳ ነው ቆየና
የበሰለውን እያሻችሁ መቃም ነው። ምርቁ ይለቃል።
ምናምን የቆማጣ አባት ይመስላል ሲነኩ ግንቦት አይደለም እንደ አካል ይላል ይላል። ብቻ እንዲህ አሸት ስታደርገው ደግሞ እንደ እፍ ብለህ መልቀቅ
እፍ ብለህ ብቻ ነይ ነጋ በጎቹ መልሼ እንጣ እናወራለን።
እና ሰሩ ወዲህ ዘና እንዲህ
አላግድም እንጂ እኮ ካገርኩ ጎበዝ ነኝ።
በልማ ምን በወጣ ደግሞ መቻልኩ አንተ ለከብት
አላግድም እንጂ እኮ አየህ
ውሽ አትንሽ ማንቺ
በልጅነት የእገዳ ስልጠና አልሰጠኝም እንጂ ማገር ላይ እኮ እና እሺ ቆይማ ከኩታ የሰው እህል አምጥታችሁ አነኮታችሁ። ከዛ ደግሞ ገንቦ ጠላ እኮ የተገዛ
ተውረኒ
ውረኔ ማን ነበር?
ጡባው ካሻ።
ጡባው ካሻ።
ዘሚ ሙሐመድ።
ጡባው ካሻ ማን? የኃይለ ጣሂሬ ቤተሰብ ናት።
የሐምዛው ካሻ። ጠላዋ ቦምብ ነው። አንድ ብርጭቆ በ10 ሳንቲም ነው የሚገዛው። 10 ሳንቲም በአንድ ብርጭቆ በኦሪጂናል
በደርግ እሺ
ተበልቶ ተበልቷል።
ከዚያ ያን ጠላ ጠጣችሁ?
ጠጣን ጠጣንና ያን ጠላ እልታችን ድረስ ሞላ። ግንቦቴ ነው ምን ነገር አለ ግንቦቴ በላ ያስታውቃል ፊቱ። ይሄ እንደው ቁርጡ ሌላ ነው። አረግንለት ምን ትለዋለህ?
ሸክላ ጥብስ ያስንቃል። የድሮ የግንቦቴ ጥብስ አሁን እንደዛ ሄዳችሁ የሰው ክምር እንዳችሁ ስትመጡ እንደው ክምር የተዘረፈ እንደዚህ ሆንኩኝ የለም።
የምበላው ሀዲስ ዘርፈህ ብበላ ደግሞ ይወቅሳል።
እንደዚህ በላብኝ ምናምን ብሎ እንትን የሚል የለም። የሚገርም ነው በጣም። ለማንኛውም ተመልካቾቻችን እንግዲህ አተር እሸት እንኩቷችን ቆይታ ይሄንን ይመስል ነበረ። ከአየ ጋር በጋራ ሆነን ከህፃናቱም ጋር ከካሜራማኑ እንድሪሶ ጋር ጥሩ ቆይታ ነበረን። ወደ ልጅነት ትዝታችሁ እንደተመለሳችሁ ተስፋ እናደርጋለን። ሁሉም ነገር ተፈጥሯዊ ሲሆን ምንም አይነት የፋብሪካ ውጤት የተቀነባበረ ነገር ከሌለው ንጹህ
ምን ያለበት ወይ ቆሻሻ አልነካ ጥሩ ነው ለላነኮት ነው በላ ነው።
መሬቱም ንጹህ ነው።
መሬቱም ንጹህ ነው፣ እሳቱም ንጹህ ነው።
የፈረንጅ እቃ የገባብን ክብሪት ብቻ ነው።
በቃ
ድንጋይና ድንጋይ አፋ
ያማ ማቆሳቆሻ ነው፣ ማያያዣ ነው። ክብሪት
ክብሪት ነው።
ነገርና ክብሪት ማያያዣ አይደል?
አዎ፣ መለኮሻ
መለኮሻ ለኮስ።
ለማንኛውም ስለተከታተላችሁት እናመሰግናለን።
ውች
እንግዲህ ሀገራችን የሰላም የፍቅር ደግ ደጉ የሚወራበት እሸት የሚበላበት እንዲሆን ተስፋ እናደርጋለን። አይደለም አየህ ለሀገር ዱዓ ያስፈልጋል።
ነው። አዎ።
አሁን እኛ እዚህ አንኩተን በምንበላበት ሰዓት ብዙ ቦታ ደግሞ እሳት የሚወርድባቸው ወገኖች አሉ።
እሳት ኧረ ምን ያወጋጋል ብዙ ችግር አለ።
በየቦታው አዎ። ስለዚህ
የኔ ሆድ መሙላት ይታያል።
ለሁላችንም ሰላም ይሁን። አዎ እንግዲህ ተመልካቾች እንደምታዩት የከተማ ሰው ገጠር ሲመጣ የገጠሩን ሰው በተለያየ አንጣር ተመበዝበዝ አኳያ የአተር እሸት ይዤ ልሄድ ነው ወደ ደሴ እና እየቆረጥኩ ነው። ሀቢብ እንደምታዩት እንግዲህ ወደ ደሴ ልንሄድ ነው። ፕሮግራማችንን ጨርሰን የአተር እሸት እያስቆረጥን ነው ይዘን ለመሄድ እየተዘነቦጠ ነው። መዘንቦጥ ይባላል። እነዚህን ይቺ ምንድን ነው የምትባለው? ዝንቡጥ ይቺ አዎ፣ ዝንቡጥ አይ ጉድ እምቡጥ አልኩኝ። ዝንቡጥ ስድብ አረኩት። ግን መዘንቦጥ ነው የሚባለው። መዘንቦጥ ማለት ከአተሩ ይህን እየቆረጡ እነዚህ ፍሬ ፍሬዎቹ ማስቀረት ነው። ከዛ ይህን ከፈለጋችሁ ፈልፍላችሁ ትቆሉታላችሁ፣ ካልሆነ ደግሞ ይቀቀላል። ግን እስከ ቆዳው እስከዚህ እስከ ሽፋኑ የሚቀቀለው በጣም ነው የሚጣፍጠው። እና እንግዲህ ያው ደሴ ሄደን ደግሞ እነ ሩሚ ጀማል ጋር አተር እሸት ለመብላት እያዘነቦጥን ነው። ደሴ ያላችሁና እሸት ያማራችሁ ተመልካቾች ካላችሁ ያው አነጋግሩኝ። እሸቱ ሳያልቅ በዚህ 2 ቀን ትበላላችሁ። እኔ ሆነ ትዝ አለኝ አባ ሰይድማ በደህናዋል ብሎ አሰናብቶ የነበረ
እኔም ትዝ አላለኝ ወላሂ። ተረፈው ይበቃቸዋል።
እንግዲህ ተዘንቡጧል አተሩ። እና ጎመን እንዲህ አልኳችሁ ተገጠር በየአይነቱ ይዛችሁ ታለዲያችሁ። የከተማው ነገር አክትሟል። የገጠር ቤተሰብ ለማራቆት አየ እንዴት ነው ተጎመንና ተስጋ እንዴት ነው?
ታረባ ስጋ ጎመን ይሻላል።
ታረባ ስጋ
ጎመን ይሻላል።
ትበያለሽ አይደል? የሚጣፍጠው እኮ ነው እስከ ቆዳው ጮርቃ ከሆነ
ለጋው ተሆነ
ሀቢባን ጠይዛ ካስገባ
ተው ይብላ።
ወይ
አስገባ።
ቆይ አንቺ ይፈስብሻል፣
እሷም ታምጣ ታያት።
ታያ
ጎበዝ። አጀብ አጀብ አጀብ።
አይዞሽ አታንጠብጥቢ።
አይ ኧረ ትል እንዳልበላ ትናንት እኔ ከሁሴን ሼክ አተር እንደዚህ በልቻለሁ እስከ ቆዳው። በዛ በቤት በላይ ሲል ጮርቃ ነው ገና አልደረሰም።
ያ ያለጋ እኮ ነው ትል የማይገባ ያለ ያለ አለቀ እንግዲህ አበቃ።
ደሴ ያላችሁ እሸት ያማራችሁ contact አድርጉን።